ይባርካችሁ እናንተንም። ሌሎቻችን ደግሞ እንግዲህ በእርጋታ የእግዚአብሔር አምላካችንን ቃል እንሰማለን። ሁላችንም ጌታ ይባርካችሁ። ባለፈው ሳምንት ተከታታይ የሆነ ነገር እንደምጀምር ወይም እንደጀመርኩ ነግሬያችኋለሁ። ጸሎትና የጸሎት ግብ በሚል ሀሳብ መነሻ ሀሳቤን ዮሐንስ 16 ከ23 እስከ 24 ያለውን የእግዚአብሔርን ቃል መነሻ አድርገን ያንን ሀሳብ ጀምረናል። ዛሬም በዚሁ ሀሳብ ላይ ስለ ጸሎት ነው የምንቀጥለው። ምናልባት ባለፈው ሳምንት ላልነበራችሁ ሰዎች የመልእክቴ ሀሳብ መነሻው ዮሐንስ ወንጌል ምዕራፍ 16 ከ23 እስከ 24፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ለምኑ ትቀበላላችሁ፣ ደስታችሁም ሙሉ ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ እንድንለምን እንድንጸልይ የእግዚአብሔር ፈቃድ እንደሆነ፣ ከዚሁ ክፍል ውስጥ ደግሞ ግቡ ምንድን ነው? ሙሉ የሆነን ደስታ ወይም ፍጹም የሆነ ደስታ በጸሎታችን ውስጥ ከእግዚአብሔር እንቀበላለን በሚል ሀሳብ። ሌላው ነገር አሁን በአሜሪካ ውስጥ ባሉ ቸርቾች ውስጥ፣ አሜሪካ አብያተ ክርስቲያናት ውስጥ በአጠቃላይ የተደረገን research አቅርቤላችኋለሁ ባለፈው ሳምንት ማለት ነው። እና የቤተ ክርስቲያን አሳሳቢና ወቅታዊ ችግሮች ተብሎ የተቀመጡ አንድ በአንድ የተዘረዘሩ ከአንደኛ እስከ 10ኛ ድረስ የተጠቀሱ ነገሮች ነበሩ። የቤተ ክርስቲያን የመጀመሪያው ችግር ቁጥር አንድ ቤተ ክርስቲያንን challenge እያደረጋት ያለው ምንድን ነው ያልኳቸው? ምንድን ነው? ረሳችሁት ማለት ነው። ምንድን ነው? ጸሎት። ጸሎት ይሄ አንድ ቁጥር ነው። ሁለተኛው ደቀ መዝሙርነት፣ የደቀ መዝሙርነት ክርስቶስን በትክክል በትክክል ተከታይ መሆን፣ ይሄ በቤተ ክርስቲያን ውስጥ ያለ ሁለተኛው የዓለማችን ችግር ነው፣ ቁጥር ሁለት። ሶስተኛው የመሪዎች በትክክል ቤተ ክርስቲያንን አለማምራት፣ አራተኛው የወንጌል ስርጭት ችግር፣ አምስተኛው doctrinal የሆኑ issue ዎች፣ ስድስተኛው ፍላጎት ማጣት፣ appetite ማጣት፣ ለመንፈሳዊ ነገር በቃ ለብ ያለ ህይወት መኖር፣ መቀዝቀዝ፣ ለሚነገረው መንፈሳዊ ነገር ጆሮ አለመስጠት። እግዚአብሔር እየተመለከ አንዳንዴ እዚህ እንኳን normal አድርገን ስልክ ምናምን እንጎረጉራለን አይደል? እግዚአብሔር ሲመለክ እንደነዚህ አይነት በጣም የወደቁ ነገሮች ማለት ነው። ፍላጎት ማጣት። ሰባተኛው የጋብቻ ችግር። ስምንተኛው ለዓለማችን አግባብነት ያለውን ከዓለም ለሚጠየቁ ጥያቄዎች ቤተ ክርስቲያን አግባብነት ያለው መልስ መስጠት ማቃት ወይም compromise ማድረግ፣ በዓለም ሀሳብ መወሰድ መዋጥ። ከዛ በኋላ ዘጠነኛው ግብረ ሰዶማዊነት፣ 10ኛው የውርጃ ጉዳይ። እነዚህ ከ1 እስከ 10 የተቀመጡ ነገሮች ናቸው ቤተ ክርስቲያንን challenge እያደረጉ ያሉ ማለት ነው። ስለዚህ በዚሁ መሰረት ቁጥር አንድን ይዘን የመጀመሪያውን በጸሎት ላይ ያለውን ነገር እሱን ነው እየተነጋገርን ያለ ነው። በእኔ እምነት ይሄ የጸሎቱ ጉዳይ በቤተ ክርስቲያን ውስጥ ቢፈታ ከዛ በኋላ የተቀመጡት የዘጠኙ ነገሮች ጉዳይ አብሮ ይፈታል። ክብር ለእግዚአብሔር ይሁን። ጸሎት የማይፈታው ነገር ስለሌለ፣ ስለዚህ በአጭሩ በጸሎት ውስጥ ኢየሱስ ክርስቶስ ስንጸልይ የሰጠን መርህ ብዬ እዛ ውስጥ ደግሞ ያስቀመጥኳቸው ነገሮች አሉ። ሉቃስ 11 ከ9 እስከ 10 የተጻፈውን የመጀመሪያው ነገር መጠየቅ፣ ይህንን በደንብ አይተነዋል። መጠየቅ ማለት ምን ማለት እንደሆነ ማለት ነው። በዚህ ውስጥ ደግሞ መፈለግ፣ ማንኳኳት፣ እነዚህ ነገሮች ከማቴዎስ 7:7 ላይ ወስጄ እነዚህ ነገሮች በዝርዝር እዚህ ውስጥ እንዳየን ትዝ ይለኛል። ከነዚህ ባሻገር ደግሞ ጸሎታችን እንዲመለስ ከሚረዱ ነገሮች መካከል ደግሞ አንዱ ኃጢአትን መናዘዝ። ይሄ ደግሞ ምን ማለት እንደሆነ በዳዊት ሕይወት ውስጥ ዳዊት እንዴት አድርጎ ኃጢአቱን ሲናዘዝ እንደነበር የነበረው ከመዝሙር 66:18 ላይ ጠቅሼ ይህንን ሀሳብ እዚሁ ቦታ ላይ አይተናል። በልቤ በደልን አይቼ ቢሆን ኖሮ እግዚአብሔር አይሰማኝም ነበር ይላል ዳዊት። ስለዚህ በደል በውስጣችን ተቀምጦ ኃጢአት ያ ዳዊት የተናገረበት መንፈስ በውስጤ በደልን አይቼ ቢሆን ኖሮ እግዚአብሔር አይሰማኝም ነበር ያለበት context ወይም ደግሞ የመጽሐፍ ቅዱስ አስተማሪዎች እንደሚያስተምሩት ያ ሀሳብ ተመርጦ የተቀመጠ ኃጢአትን ነው። በቃ ተመርጦ ውስጥን ደስ የሚያሰኝ እኛ የምንፈልገው ንስሐ ማንገባበት አብሮን የሚኖር እሱን ኃጢአት እንደዛ አይነት እንኳን የተመረጠ ኃጢአት እንኳን በውስጤ ቢኖር እግዚአብሔር ጸሎቴን አይሰማም እንዳለ ዳዊት እና ስለዚህ ጸሎታችን እንዲሰማ ይሄ እንደሚያስፈልግ፣ ከዛ ባሻገር ደግሞ እግዚአብሔርን መታመን እግዚአብሔርን ማመን እንዳለብን እነዚህን ነገሮች አይተናል። ወደ ዛሬው ሀሳብ እንሂድና ለመሆኑ ጸሎት የሚባለውን ነገር ወደኛ የሚያመጣው ምንድን ነው? እንድንጸልይ ምክንያት የሚሆነን ነገር ምን ይመስላችኋል? ምክንያት ከሌለ ልንጸልይ አንችልም። ሁል ጊዜ ኢየሱስ ክርስቶስን በእርግጥ መጸለይ እንዳለብን አስተምሮናል። እንዲህ ብላችሁ ጸልዩ ብሏል። ጸሎትን እንድንጸልይ ወይም ደግሞ የጸሎት መንፈስ እንዲኖረን የሚያደርግ፣ ጸሎትን ወደኛ የሚያመጣው የመጀመሪያው መጽሐፍ ቅዱሳዊ ነገር ሸክም ነው። ሸክም ነው። ትዝ ይላችኋል፣ ባለፈውም ጊዜ አይተናል። ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ምን በሉ ኑ፣ እኔ ሸክማችሁ ምን አድርገዋለሁ? አራግፈዋለሁ። ይሄ ስለ ኃጢአተኞች የተጻፈ ብቻ ሳይሆን ስለ ክርስቲያኖች ነው። ከዛ በኋላ ደግሞ የእኔን ሸክም ምን እላችኋለሁ አለ፣ እሰጣችኋለሁ። ስለዚህ የእግዚአብሔር መለኮታዊ አሰራር፣ አንዱ መለኮታዊ አሰራር በክርስቲያን ሕይወት ውስጥ በዳነ ሰው መንፈስ ውስጥ እግዚአብሔር ሁል ጊዜ የማያቋርጡ ሸክሞችን ማስቀመጥ ነው። እነዚህ ሸክሞች ታዲያ የሚመለሱ ናቸው። እነዚህ ሸክሞች ወደ ዳር የሚደርሱት እንዲመለሱ ምክንያት የሚሆነን ጸሎት ነው። ሸክም የሌለው ሰው አይጸልይም። ምንም አትጠራጠሩ። ሸክም ከሌለን መጸለይ አንችልም። አንዳንድ ሰዎች በዘልማድ ሲናገሩ እኔ ሕፃናትን የማስተማር ሸክም አለኝ ይላሉ። እኔ ለእንደነዚህ አይነት ሰዎች የመጸለይ ሸክም አለኝ፣ ምክንያቱም እግዚአብሔር ስለሚሰጥ ነው። ክብር ለእግዚአብሔር ይሁን። ሸክም ከሌለ ህይወታችን ህይወት አይሆንም። እግዚአብሔር አምላክ በህይወታችን ውስጥ የሚያመጣው፣ እግዚአብሔር አምላክ በህይወታችን ውስጥ የሚያስቀምጠው ነገር ነው ሸክም። ያ ሸክም ደግሞ በሌላ መንገድ ሲተረጎም የእግዚአብሔር ፈቃድ ነው። እግዚአብሔር ሸክም ከሰጠን የእግዚአብሔርን ፈቃድ አወቅን ማለት ነው። ስለዚህ ሸክም የሌለው ሰው ሊጸልይ አይችልም። ሰው ስለ ጸለየ ና ብትሉት መጥቶ መጸለይ አይችልም። ማስታወቂያ ብትናገሩ መጸለይ አይችልም። እዚህ ጋር አገር ህዝብ እያለቀ ጸልይ ስትሉት አይጸልይም። ሸክም የለውም በውስጡ። ምን ታደርጉታላችሁ? ስለዚህ ወደ ጸሎት ህይወታችንን የሚያመጣው ምንድነው? ሸክም ነው። ሸክም ሲኖረን ነው ሁል ጊዜ። ዳግም የተወለደ ወይም ዓይኑ የበራ ክርስቲያን ያለ ሸክም ሊኖር አይችልም። በምንም መንገድ ሌሎችን ሊሸከም የማይችልበት ምክንያት የለም። ስለ ሌሎች የማይማልድበት ምክንያት የለም። ስለ ሌሎች የማይጸልይበት ምክንያት የለም። ስለማያውቋቸው ሰዎች የሚጸልዩ ብዙ ሰዎች አሉ። አሁን ስለ አሜሪካ መንግስት ብዙ ሰው ይጸልያል። ኦባማ አያውቅም። እነዛ አሁን እኔ ልጸልይለት አልጸልይለት አላውቅም፣ አያውቅም። ግን ያንን ሸክም በውስጣችን የሚያመጣው ማነው? እግዚአብሔር ነው። ስለዚህ ይሄ ደግሞ የእግዚአብሔር ፈቃድ ነው። እግዚአብሔር ሸክም አለው። ኢየሱስ ክርስቶስ ከጠራን በኋላ ሲልከን በዓይኖቻችን የምናያቸው፣ በመንፈሳችን ውስጥ የሚቀመጡ፣ በርቶልን ብናይ የሚታዩ ሸክሞች፣ እግዚአብሔር ሚሊየን እና ቢሊየን ሸክሞች አሉት። እነዛን ሸክሞች በሕይወታችን ውስጥ ካላስገባን ወደ ጸሎት ሊመራ የሚችል ምንም ነገር የለም። ለዚህ ነው ኢየሱስ ክርስቶስ ጸሎት በጣም important ስለሆነ ምን አላቸው? ሐዋርያቱን ሰብስቦ ስትጸልዩ እንደዚህ ጸልዩ፣ ሁል ጊዜ አባታችን ሆይ ብላችሁ ጸልዩ አይደለም ያላቸው። እሱ የጸሎት ምሳሌ ነው። እንዴት እንደሚጸልዩ ያ የጸሎት ሞዴል ነው። እንደዚህ ጸልዩ፣ በዚህ መንፈስ ጸሎታችሁን አድርጉ። ለምንድን ነው ጸሎት እንደሚቀጥል ኢየሱስ ክርስቶስም ያውቃል። ጸሎት important እንደሆነ ኢየሱስ ያውቃል። ስለዚህ ጸሎት አለ ማለት ሸክም አለ ማለት ነው። በህይወታችን ላይ ሸክም ከሌለ ጸሎት የለም። ማቴዎስ 19:28 የኔን ቀንበር ተሸከሙ አለ ኢየሱስ ክርስቶስ። የኔን ቀንበር ተሸከሙ። የእሱ ቀንበር ሸክም ነው፣ የምንሸከመው ሸክም ነው። ማቴዎስ 19:28 ካልሆነ ማቴዎስ 14:18 እኔ የዋህ በልቤም ትሁት ነኝ፣ ከእኔም ተማሩ። ስለዚህ ይህንን የእርሱን ሸክም የእሱን ቀንበር ተቀበልን ማለት የእግዚአብሔርን ፈቃድ ተቀበልን ማለት ነው። ሌላ ምንም ትርጉም ያለው አይመስለኝም። ስለዚህ ወደ ጸሎት የሚመራን የመጀመሪያው ዋናው ነገር ሸክም ነው። ሸክም የሌለው ሰው አይጸልይም። ሲጸልይም ሰዓቱን ያያል፣ ጊዜ የለውም። ጸሎት ጠፍቷል፣ ምንም ጥያቄ የለውም። ከህይወታችን ከቤተ ክርስቲያን ጠፍቷል። ቅድም እንዳልኳችሁ በአሜሪካ ውስጥ በተሰራ research የመጀመሪያው አንገብጋቢው ነገር የግብረ ሰዶም ጉዳይ አይደለም። እሱ ዘጠነኛ ነው። እኛ ሁሌ አንደኛ ይመስለናል በዚህ ዘመን። አንዳንዶቻችን የወንጌል ስርጭት issue ነው የሚመስለን፣ አራተኛ ነው እሱ። የመጀመሪያው የጠፋው ነገር ጸሎት ነው። ጸሎት በሌለበት ቤተ ክርስቲያን አትኖርም። ጸሎት በሌለበት እግዚአብሔር አይኖርም። የሐዋርያት ሥራ ምዕራፍ 2 ቁጥር 42 እሱ የክርስትና የአዲስ ኪዳን ቤተ ክርስቲያን ስታንዳርድ ነው። ሁሉ ጊዜ በሐዋርያት ትምህርት፣ በህብረት፣ እንጀራውን በመቁረስ፣ በጸሎት ይተጉ ነበር ይላል። ይሄ በቃ ይሄ ነው መለኪያው። አንድ ቤተክርስቲያን ጤነኛ ቤተክርስቲያን ከሆነች፣ አንድ ክርስቲያን ጤነኛ ክርስቲያን ከሆነ በህይወቱ የሚሆኑ ነገሮች እነዚህ ናቸው። በሐዋርያት ትምህርት፣ በደንብ ስሙኝ፣ የእግዚአብሔርን ቃል ይማራል ከቅዱሳን ጋር፣ ህብረት ያደርጋል። በሐዋርያት ትምህርት፣ በህብረት፣ እንጀራውን በመቁረስ የጌታን እራት ለመውሰድ ከቅዱሳን ጋር ይተጋል። በጸሎት የሚለያዩ ነገሮች አይደሉም። አንዱ ከአንዱ አያንስም። ይሄ ነው ስታንዳርዱ። Church አለ ከተባለ ይሄ መኖር አለበት። የቤተ ክርስቲያን የእግዚአብሔር ከፍታ ስንል የቤተ ክርስቲያን ከፍታ ነው። ስለዚህ ይሄንን ጸሎት የሚያመጣው ሸክም ነው። ሸክም ነው። እያየን የምንታዘብ ከሆነ ነገሮችን ከውጭ የሆነ ጸሎት proof መንፈስ ነው የሚኖረን፣ የማይቀበል ዝም ብሎ የሚያይ ብቻ። ስለዚህ በህይወታችን ውስጥ ወደ ጸሎት ሊወስደን የሚችል፣ ጸሎትን በእኔና በእናንተ ውስጥ ሊያመጣ የሚችል ሸክም ነው። ኤርሚያስ እንደዚህ አይነት ጸሎት ይጸልያል። ስለሚጠፉት ወገኖች፣ ስለሚታረዱት ወገኖች ሸክም የነበረው ሰው። በደንብ ስሙ። ሸክም ከሌለ የምንሰራው ስራ በሙሉ መንፈሳዊ አይደለም። የምንሰራው ስራ በሙሉ መንፈሳዊ መሆን አይችልም። ለሰዎች ሸክም ከሌለን፣ ለቅዱሳን ሸክም ከሌለን፣ ለቤተ ክርስቲያን ሸክም ከሌለን፣ ለሀገራችን ሸክም ከሌለን፣ ለስደተኞች ሸክም ከሌለን፣ ለሚራቡት ሸክም ከሌለን፣ ለሕፃናት ሸክም ከሌለን፣ ለአገልጋዮች ሸክም ከሌለን አንጸልይም። ብናወራ መንፈሳዊ ሊሆን አይችልም። ስለዚህ ሸክም በሌለበት ቦታ ላይ መንፈሳዊነት የሚታሰብ አይደለም። እግዚአብሔር እኮ ወንድም እገሌ ስላንተ እኮ እንድጸልይ ሲያሳስበኝ ነበር፣ ይህን ሸክም አሸክሞኛል። እግዚአብሔር ነው የሚያሸክመው። ክብር ለእግዚአብሔር ነው። ሸክም ሲበዛብን ምን ያመጣ መሰላችሁ? በተለያዩ መንገዶች ይገለጣል። የመጀመሪያው የኢየሱስ ክርስቶስ ሕይወት ሕያው ምስክር ነው። ዕብራውያን 5:17 ከብርቱ ጩኸትና ከእንባ ጋር። እንደዚህ አይነት ጸሎት፣ ሲቃ ያላቸው ጸሎቶች ሲጸለዩ የሸክምን መጠን ነው የሚያሳየው። እግዚአብሔር በውስጣችን ያስቀመጠውን ሸክም መጠን ነው የሚያሳየው። ኢየሱስ ክርስቶስ critical በሆነ point ላይ ነበር። ብርቱ ጩኸትና እንባ፣ የሸክማችን መጠን በዚህ ሁሉ ይወሰናል። መንፈሳችን ይጮኻል። ውስጣችን በእንባ ይሞላል። ውጫችን በእንባ ይሞላል። ይህ ሸክም ነው። ከነናዊቷን ሴት ማየት እንችላለን። በማርቆስ 7:29 ላይ ብዙ ትናገራለች። ኢየሱስን ብዙ ነው የምትከራከረው። እኔ እንደውም የመጣሁት ለእናንተ አይደለም ሁሉ ብሏታል። ትናገራለች። ልጇ እንድትፈወስላት ታወራለች። ሸክም ያለው ሰው ከእግዚአብሔር ጋር ይጮኻል፣ ያወራል። ስለ ንዝነዛዋ ብዛት ምን አለ ነው የሚለው? ተሰማለት። ሸክም ሲኖር ተናዛናዦች ያደርገናል በእግዚአብሔር ፊት። አንተኛም። ባለፈው ሳምንት ስኮትላንዳዊውን ጆን ኖክስ የተባለ ሰው በሌላ መንገድ ጠቅሼላችኋለሁ። ይሄ ሰው እግዚአብሔርን የዚህን ሀገር ነፍሳት ስጠኝ አለበለዚያ ግደለኝ እያለ መሬት ላይ ይተኛ ነበር ለብዙ ዘመን።
ታሪኩን ማየት ትችላላችሁ። ሸክም በውስጣችን ሲኖር እንደዛ ነው የሚያደርገው። ልክ በተሰባበረ ጠርሙስ ላይ ባዶ እግሩን እንደቆመ ሰው አይነት መንፈስ ነው የሚኖረን። ጸሎት ሸክምን ማራገፊያ ቦታ ነው። አይኖቻችን እያዩ ሸክም ካጣን ችግር አለ። ታውቃላችሁ፣ በሮሜ መጽሐፍ ምዕራፍ 8 ላይ ፍጥረት ሁሉ በምጥ እንዳለ እናውቃለን። እስኪ ይህንን ጥቅስ አብራችሁ ይበሉ። ፍጥረት ሁሉ በምጥ እንዳለ እናውቃለን። የወለዳችሁ መቼም ምስክር ናችሁ ለዚህ ምጥ ምን ያህል ከባድ ነገር እንደሆነ። አሁን በምንኖርበት ዘመን ፍጥረት በሙሉ እዚህ level ላይ ነው ያለው። አንድ ሴት ስታምጥ በምጥ ላይ ያለች ስንት አጥንቷ ነው እንደሚሰባበር ያለች? እንደመሰበር ያህል ነው። ሰማችሁ አይደል? አንድ ሴት ያልወለዳችሁ አትፍሩ፣ አይዟችሁ፣ አይዟችሁ። ምህረት በጣም እያየችኝ ነው። አይዞሽ፣ አልናገር እንዴ? እሺ። አንድ ሴት በምጥ ላይ በምትሆንበት ጊዜ 50 የሰውነቷ አጥንት እንደ መሰባበር ያህል ነው pain ኡ። ከባድ ነው አይደል? ፍጥረት በዚህ level ላይ ነው ያለው ነው ይላል መጽሐፍ ቅዱስ። ፍጥረት በምጥ ውስጥ እንዳለ እናውቃለን። ስለዚህ ይላል ሮሜ 8 ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ምን ይላል? ይጠባበቃል። ፍጥረቱ፣ አራዊቱ፣ እንስሳው፣ ቅጠላ ቅጠሉ፣ የሰው ልጅ እግዚአብሔር የፈጠረው ፍጥረት በሙሉ በመጨረሻው ዘመን ላይ ስላለ deliverance ይፈልጋል። ነፃ የሚያወጣውን ይፈልጋል። አንዱ ይሄ ሸክም በህይወታችን ውስጥ ሲኖር በጸሎት ነፃ እናወጣለን ሰዎች። ክብር ለእግዚአብሔር ይሁን። እውነት ይመስላችኋል? የማይጨነቅ ያለ ይመስላችኋል? በአሜሪካ ውስጥ ካሉ እስር ቤቶች ራስን በማጥፋት የሳን አንቶኒዮ አንደኛ ነው ይባላል። ታውቁ እንደሆነ አላውቅም። የዚህ ከተማ ፍጥረት ሁሉ በጭንቅ ውስጥ ነው ያለው። ስለዚህ ሸክም ከሌለን መጸለይ አንችልም። እግዚአብሔር ሸክምን ይጨምርብን። በጣም የሚገርም ክፍል አንብብላችሁ መጽሐፍ ቅዱስ ከያዛችሁ ሁለተኛ ቆሮንቶስ 11 አውጡት። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 21 ጀምሮ የሚገርም ክፍል ነው የምናየው። ከቁጥር 22 ጀምሮ ላንብብላችሁ። እነርሱ ዕብራውያን ናቸውን? እኔም ነኝ። እስራኤላውያን ናቸውን? እኔም ነኝ። ሐዋርያው ጳውሎስ የራሱን ድካም ነው የሚጠቅሰው። የአብርሃም ዘር ናቸው? እኔም ነኝ። የክርስቶስ አገልጋዮች ናቸው? እንዳበደ ሰው ልናገርና እኔ በልጣቸዋለሁ። ደግሞም ብዙ ጊዜ በስራ ደክሜያለሁ። ስሙ በደንብ ከዚህ በኋላ ብዙ ጊዜ ታስሬያለሁ፣ ብዙ ጊዜ ተገርፌያለሁ፣ ብዙ ጊዜ ለሞት ተቃርቤያለሁ። አይሁድ ለ40 ጅራፍ አንድ የቀረው 5 ጊዜ ገርፈውኛል። ይሄ ማለት 39 ሲባዛ በ5 ማለት ነው። 3 ጊዜ በዱላ ተደብድቤያለሁ። አንድ ጊዜ በድንጋይ ተወግሬያለሁ። 3 ጊዜ መርከብ አደጋ ደርሶብኛል። አንድ ሌሊትና ቀን በባህር ላይ አድሬያለሁ። ብዙ ጊዜ በጉዞ ተንከራትቻለሁ። ደግሞም ለወንዝ ሙላት አደጋ፣ ለወንበዴዎች አደጋ፣ ለገዛ ወገኖች አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ፣ ለገጠር አደጋ፣ ለባህር አደጋ እንዲሁም ለሐሰተኞች ወንድሞች አደጋ ተጋልጬ ነበር። ብዙ ጥሬያለሁ፣ ብዙ ደክሜያለሁ፣ ብዙ ጊዜ እንቅልፍ አጥቻለሁ፣ ተርቤያለሁ፣ ተጠምቻለሁ፣ ብዙ ጊዜ ምግብ ሳልቀምስ ኖሬያለሁ፣ በብርድና በራቁትነት ተቆራምጃለሁ። ሌላውን ነገር ሳልቆጥር ዕለት ዕለት የሚከብደኝና የሚያስጨንቀኝ የምን ጉዳይ ነው? የአብያተ ክርስቲያናት ጉዳይ ነው። የአብያተ ክርስቲያናት ጉዳይ ነው። ይሄ ፊልም ነው የሚመስለው። ቁጭ ብለን ከውጭ አንድ ፊልም የምናይ ነው የሚመስለው። ሐዋርያው ጳውሎስ በስጋው፣ በመንፈሱ፣ በነፍሱ ላይ በዚህ ሁሉ መከራ ውስጥ እያለፈ ሸክሜ ምንድን ነው ነው የሚለው? የ church ጉዳይ፣ የአብያተ ክርስቲያናት ጉዳይ ነው። በዚህ ሁሉ ውስጥ ይሄ ዋና ነገር አይደለም ለእኔ። አንድ ጊዜ የሆነ ነገር ስንሆን በመጽሐፍም ጽፈን ሁሌ እሱ ነው የምንመሰክረው አይደል? 5 ዓመት እስር ቤት ብንገባ 500 ዓመት ብንኖር እሱን እየመሰከርን እንኖራለን። ሐዋርያው ጳውሎስ እነዚህን ሁሉ አልቆጥርም ነው የሚለው። እነዚህን ሁሉ ነገሮች ሳልቆጥር፣ ይህንን ሁሉ ስቃይና መከራ ሳልጨምር ለእኔ burden የሆነብኝ ነገር የምን ጉዳይ ነው? የአብያተ ክርስቲያናት ጉዳይ ነው። የሚገርም ነው። የሚገርም ነው። እግዚአብሔር እንዲህ አይነት ሸክም ይስጠን በእውነት። የጳውሎስ ሸክም ይሄ ነው። ስለዚህ እግዚአብሔር በውስጣችን ሸክምን ካላስቀመጠ የጸሎት ሕይወት አይኖረንም። እነግራችኋለሁ፣ ያለ ሸክም መቀመጥ ማለት ነፃነት አይደለም። ያለ ሸክም መቀመጥ መታሰር ነው። ያለ ሸክም መቀመጥ እስር ቤት ነው። ያለ ሸክም መቀመጥ ማለት ባሪያ መሆን ነው ይመስለናል አንዳንድ ጊዜ። ሸክም ከሌለን መጸለይ አንችልም። ስለ ጸሎት አይነቶች ደግሞ ስናስብ ብዙ አይነት ጸሎቶች አሉ መጽሐፍ ቅዱስ ውስጥ የተቀመጡ። የምስጋና ጸሎት አለ፣ የበረከት ጸሎት አለ፣ የምልጃ ጸሎት አለ፣ የልመና ጸሎት አለ፣ የስልጣን ጸሎት አለ። ሌሎች ሌሎችም ልትጨምሩ ትችላላችሁ። ዛሬ ሁለተኛውን ሀሳብ ብቻ እናገራለሁ፣ ስለ ስልጣን ጸሎት። ይሄ በተለይ የስልጣን ጸሎት በብዙዎቻችን ሕይወት ውስጥ በጣም የደፈረሰ አመለካከት እንዳለው አስባለሁ። ስለ ስልጣን ጸሎት እናያለን። ይሄ የስልጣን ጸሎት የሚባለው ከአማኙ አፍ በቀጥታ በእምነት በክርስቶስ ስም የሚሰጥ ትእዛዝ ነው። የስልጣን ጸሎት ምን ማለት እንደሆነ እነግራችኋለሁ። ጸሎቶች፣ ሁል ጊዜ ጸሎቶችን ስንጸልይ ወደ ማን ነው የምንጸልየው? ወደ እግዚአብሔር ነው የምንጸልየው። ይሄ የስልጣን ጸሎት የሚባለው ጸሎት ወደ እግዚአብሔር አይጸለይም። መስፈርቱ ማመን ነው። መስፈርቱ በክርስቶስ ስም፣ መስፈርቱ የተሰጠንን ስልጣን መለማመድ ብቻ ነው። ልብ በሉ። ለአንድ ነገር ባለስልጣን ሆኖ የተሾመ ሰው፣ ያንን ነገር ማድረግ የሚችል ሰው የበላዩን ሁሉ ያስፈቅዳል? እየቻለ sign ማድረግ ከቻለ እየደወለ አለቃውን ይጠይቃል። ይህን sign ላድርግ አላድርግ ይላል? አይልም። የገጠመኝን እውነተኛ ነገር ልንገራችሁ። እዚህ ቤተ ክርስቲያን ውስጥ እንደገባን ለፓስተሩ ወደዚህ church ስመጣ office ውስጥ መጠቀም ስፈልግ ዝም ብዬ formality ውን ለመጠበቅ ኢሜል አደርጋለሁ። ልምጣ ዛሬ፣ ልምጣ ነገ፣ እያስፈቀድኩት እመጣለሁ። እያስፈቀድኩት በኋላ አገኘሁትና እዚህ እንዴት ነው ምናምን ስለው፣ አይ ይሄ ቢሮ እኮ በቃ እናንተ ስትገቡ በሩን ከፍተንላችኋል፣ እኔን ማናገር አያስፈልግም፣ ክፍት በሆነበት ሰዓት ሁሉ መምጣት ትችላለህ አለኝ። በቃ ተሹመናል ማለት ነው። እኔ ምንድን ነበር የማደርገው? በተፈቀደልን ነገር ላይ ሁሌ ጠይቀዋለሁ። እሱን መግባት በምችልበት ሰዓት ሁሉ እሱን እየጠየቅኩ ነበር የምገባው። የስልጣን ጸሎት ወደ እግዚአብሔር የሚጸለይ ጸሎት ሳይሆን እግዚአብሔር የሰጠንን ስልጣን exercise የምናደርግበት ህይወት ነው። እሱ ምን አይነት ጸሎት ነው? የመጀመሪያው እንዲህ አይነቱን ጸሎት የምናገኘው በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እንደዚህ ይላል፣ በምድር የምታስሩት በሰማይ ምን ይላል? የታሰረ ይሆናል። በምድር የምትፈቱት በሰማይ ምን ይሆናል? የተፈታ ይሆናል። የስልጣን ጸሎት ሲጸለይ በደንብ ስሙ።
የስልጣን ጸሎት ስንጸልይ ሰማይና ምድር አብሮ ይስማማል። አይገርምም? የእግዚአብሔር ቃል ነው ይሄን የሚለው። በስልጣን ስንጸልይ ጣልቃ ገብተን እግዚአብሔር በሰጠን በልጅነት ስልጣን እያዘዝን በምንጸልየው ጸሎት ላይ ምድርና ሰማይ ሳይወዱ በግዳቸው ይስማማሉ። እዚህ ጋር ስንፈታ እዛ ይፈታል፣ እዛ ስናስር እዚህ ጋር ይታሰራል። ይሄ የእግዚአብሔር መለኮታዊ አሰራር ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳዊ ነገር ነው የምነግራችሁ። አጋንንት ለማስወጣት ጸሎት አያስፈልግም። ምንድን ነው የሚያስፈልገው? በስልጣን መጠቀም ነው። በእርግጥ ይሄ ወገን በጾምና በጸሎት ካልሆነ ምን አይልም ብሏል፣ አያወጣም። እሱ የተለየ ነገር ነው። መጸለይ ያለብኝ እኔ ለ revival ነው አለ አንድ ሰው ሲናገር፣ ለአጋንንት አልጸልይም አለ። አጋንንት አስወጣለሁ፣ ለ revival ግን እጸልያለሁ አለ። ክብር ለእግዚአብሔር ይሁን። የስልጣንን ጸሎት አትርሱ። የእግዚአብሔር ቃል ሲናገር እባቡንና ጊንጡን ትረግጡ ዘንድ ስልጣንን ምን አደረግኳችሁ? ሰጠኋችሁ። ባለስልጣኖች ነን። መስፈርቱ በክርስቶስ ኢየሱስ ማመን ነው፣ መዳን ነው። በእምነት እግዚአብሔር የሰጠንን ስልጣን መለማመድ ነው። አለቀ። በምድር ስናስር በሰማይ ይታሰራል። በምድር ስንፈታ በሰማይ ይፈታል። የፈለገ ምስኪኖች እንሁን፣ ድሃዎች እንሁን፣ እዚህ ቁጭ ብለን በክርስቶስ ኢየሱስ ስም ሰማይንም govern እናደርጋለን። መጽሐፍ ቅዱሳዊ እውነት ነው የምነግራችሁ። በክርስቶስ ይሄ የስልጣን ጸሎት ነው። አንዳንድ ጊዜ እንደዛ እያደረግን በስልጣን ማባረር የምንችለውን ነገር ዝም ብለን እናባብላለን። እንደዛ ይሆናል። ኢየሱስ ማዕበሉን ገሰጸው ይላል፣ ወጀቡንም ተናገረው ይላል። ስልጣን ነው የተጠቀመው። ወደ አባቱም ደግሞ ሲጸልይ አይታችኋል አይደል? ይጸልያል። በስልጣኑም ደግሞ እንደ እግዚአብሔር ልጅ ምን ያደርግ ነበር? ይጠቀም ነበር ስልጣኑ። እሱ የስልጣን ጸሎት ይባላል። እነዚህ የልዑል የእግዚአብሔር ባሪያዎች እያለች በጥንቆላ ስራ ትርፍ ለቤት ለጠንቋዮቿ ታመጣ የነበረች ሴት እና ጳውሎስን ስትከተል ስትከተል ፊቱን አዙሮ ገሰጸው አይደል የሚለው መጽሐፍ ቅዱስ። የስልጣን ጸሎት። በበሽታ ላይ ስልጣን ያስፈልጋል። እንደ እግዚአብሔር ልጅ በስልጣን መመላለስ ያስፈልጋል። ባለስልጣኖች ናችሁ። የተሾማችሁ ባለስልጣኖች ናችሁ። ክብር ለእግዚአብሔር ይሁን። ይሄ የስልጣን ጸሎት ወደዛ አይደለም፣ ቀጥታ የሚሄድ ነው። ምክንያቱም ኤፌሶን ምዕራፍ 1፣ 2 እና 6 ላይ ስትመለከቱ እኔና እናንተ በሰማያዊ ስፍራ የተቀመጥን ሰዎች እንደሆንን መጽሐፍ ቅዱስ ይናገራል። ይሄ የወንጌል እውነት ነው። ኤፌሶን ላይ ኤፌሶን 6 ከ18 እስከ 19 ስለ መንፈሳዊ ውጊያ ይናገራል፣ ስለምናደርገው ውጊያ። ከዛ በፊት ስትመለከቱ ደግሞ እኛ በመንፈሳዊ ስፍራ በእግዚአብሔር አብ ቀኝ እንደተቀመጥን መጽሐፍ ቅዱስ ይናገራል። ስለዚህ እንደዛ አይነቱን ጦርነት ስናደርግ በስልጣን ነው። ምክንያቱም ቤዛችን ሰማያዊ ስለሆነ፣ ክብር ለእግዚአብሔር ይሁን። ከላይ ሆነን ነው በስልጣን የምናዘው። ኢሳይያስ 45:11 ማየት ትችላላችሁ። ስለ እጆቼ ስራዎች እዘዙ ይላል። እዘዙ፣ እዘዙ። የእግዚአብሔር ልጆች እስከዚህ ድረስ መብት አላቸው። ባለፈው ጠቅሻለሁ፣ መዝሙር 150 ይህች ለቅዱሳን ክብር ነች፣ ነገስታቶቻቸውን በእግር ብረት እስከ ማሰር ይልና ይህች ለቅዱሳኑ ክብር ነች ይላል። እንችላለን፣ paralyzed ማድረግ እንችላለን በስልጣን። ባለፈው ሌሊት ስራ እየሰራው አንድ ጓደኛ አለኝ፣ አትላንታ ውስጥ ያለ ልጅ ነው እና truck የሚነዳ ልጅ ነው። በኋላ ልጅ ሲነግረኝ በክርስቲያን ቤተሰብ ውስጥ ነው ያደገው እና እሱ በነበረበት ከተማ ውስጥ የመተሃራ ልጅ ነው። እባቦች አሉ እዛ ከተማ ውስጥ እና ቤታችን በር ላይ መጥቶ አለ እባብ እንዲቆም አለ፣ ትልቅ እባብ። ከዛ በኋላ አይዟችሁ የድሮ ታሪክ ነው። ከዛ በኋላ ሲቆም አባቴ ምን አደረገው አለ፣ በኢየሱስ ክርስቶስ ስም አዛለሁ ቁም እንዳትንቀሳቀስ ብሎ አለ። ዱላ ሄዶ ፈልጎ ፈልጎ ሄዶ ሲያመጣ እዛው ደርቋል አለ እባቡ፣ ገደለዋል። እባብ ሰይጣን ነው አይደለም እያልኩ አይደለም፣ እሱ ሌላ ነገር ነው። በስልጣናችን ግን መጠቀም እንችላለን። እውነት ውሸት? እውነት። ስልጣን እንደሌላችሁ አትሁኑ። ይህን ስልጣን ያገኘነው ከክርስቶስ ነው። ክብር ለእግዚአብሔር ይሁን። በአለቆቻችን ላይ ስልጣን አለን። ግፍ በሚሰሩብን ሰዎች ላይ ስልጣን አለን።
ትክክለኛ ይሁን አይሁን አላውቅም። ድሮ በነበርኩበት ከተማ ውስጥ አንድ የሆነ የጸሎት ሰው አለ። በጣም ሞኝ ነው፣ ዝም ብሎ የሚጸልይ ሰው ነው። በኋላ ከከተማው ውጪ አንድ ጠንቋይ ያስቸግራል፣ እየደበደበ ምናምን። በኋላ ይነሳና ይሄ ሰውዬ መሞት አለበት አለ። በኋላ ሄደና እዛ ቦታ ላይ ጸልዮ መጥቶ ጸልያለሁ፣ ነገ እንዲሞት ጸለይኳል። በነጋታው ሰውዬው በግራር ዛፍ ላይ በገመድ ተሰቅሎ ተገኘ። እና በእርግጥ ንስሐ ሳይገባ እንደዚህ አይነት የሞኝነት ጸሎት ጥሩ አይደለም፣ ግን እግዚአብሔር ግን ይሰማል። በዛም ውስጥ ይሄን እወቁ። በስልጣናችን መጠቀም አለብን። የስልጣን ጸሎት በጣም important ነው፣ important ነው። እኛ የሚመስለን የቤተ ክርስቲያን አገልጋዮች ብቻ የሚችሉ ይመስለናል። እኩል ነው ሁሉም። ክብር ለእግዚአብሔር ይሁን። በስልጣን ማዘዝ አለባችሁ። በስልጣን እግዚአብሔር ራሱ ተናግሯል። ኢሳይያስ 45:11 ስለ እጆቼ ስራ እዘዙ። የስልጣን ጸሎት አስፈላጊ ነገር ነው። በጣም የሚገርም ሁለተኛ ምሳሌ ልንገራችሁ። ስለዚህ ዘጸአት ምዕራፍ 14 ከ15 እስከ 16 አንብቡት። ሙሴና ሕዝቡ የፈርዖን ሰራዊት ወደ እነሱ እየመጣ ሲያስቸግራቸው በእግዚአብሔር ላይ ይጮሃሉ። ይህም በደንብ ስሙ። ዘጸአት 14 15 እና 16 ይጮሃሉ። በኋላ እግዚአብሔር ምን አለው ሙሴ? ለምን ትጮሁብኛለህ? እግዚአብሔር ነው ተናጋሪ። ያንን ክፍል ሄዳችሁት ለምን ትጮሁብኛላችሁ? አትጩሁብኝ አለው እና እግዚአብሔር በእጅህ ላይ ያለው ምንድን ነው አለው። በትር አለ። ተጠቀም በሱ አለው። ስልጣንን ይዞ ወደ እግዚአብሔር ይጮሃል። አንዳንድ ጊዜ አድራሻው ወደ ትክክለኛው አምላክ እንኳን ሆኖ እግዚአብሔር አይቀበለውም። የሙሴ ሕይወት ሕያው ምስክር ነው። አትጩሁብኝ ነው ያለው እግዚአብሔር። አንዳንድ የምንጸልየው ጸሎት ጩኸት ይሆናል። ስልጣኑ እጃችን ላይ ሆኖ ጩኸት። እግዚአብሔር እንደዛ ነው ያለው። አንብቡት መጽሐፍ ቅዱሳችሁ። አትጩሁብኝ ነው ያለው እግዚአብሔር። አትጩሁብኝ፣ እጅ ላይ ባለው በትር ተጠቀም አለው። ክብር ለእግዚአብሔር ይሁን። የስልጣን ጸሎት እዚሁ የሚሆን ነገር ነው። ምክንያቱም በቃ እኛ የተሾመን ordained ሆነናል። ለዚህ እንችላለን። ስንወጣ ስንገባ ማዘዝ እንችላለን። ስለዚህ እግዚአብሔር ለዚህ የጠራን ሰዎች ነን። በስልጣን እግዚአብሔር በሰጠን በልጅነት ስልጣን የምድሪቱን መልክ መቀየር እንችላለን። ሁሉም ጸሎት ወደ እግዚአብሔር የሚጸለይ ብቻ አይደለም። መሰረቱ base ኡ እግዚአብሔር ነው፣ እንዳትረሱ። Base ኡ እግዚአብሔር ነው። በሰማያዊው ስፍራ ላይ ሆነን ከእግዚአብሔር ጋር ሆነን የምንሰራው ስራ ነው። ግን ቀጥታ በተሰጠን ስልጣን የምንጠቀምበት ህይወት ነው። ይህንን ለማድረግ ደግሞ exercise ማድረግ ያስፈልጋል። ይህን ስልጣን መለማመድ important ነው። ተለማመዱ፣ እዘዙ። ወደ ስራችሁ ስትሄዱ እዘዙ። ወደ ትምህርት ቤታችሁ ስትሄዱ እዘዙ። አትጨነቁ። በስራ ቦታችሁ ላይ እዘዙት፣ ይታዘዛል። አጋንንት ይታዘዛል። ሳይወድ በግዱ ይታዘዛል። እግዚአብሔር ይህንን ስልጣን ሰጥቶናል። አጋንንት ባበላሸው ነገር ላይ ስልጣን አለው፣ ይስተካከላል። ስለዚህ እነዚህ ሁሉ ነገሮች ናቸው አብረው በዚህ ዘመን የተጨፈለቁት፣ ከቤተ ክርስቲያን የጠፉት፣ ከህይወታችን የራቁት። ችግሮቻችንን ብቻ ነው የምናባብለው። ማገገሚያ መድኃኒት ነው እየሰጠናቸው ያለ ነው። እስኪገሉን እንደሚያጠፉን እያወቅን አንዳንዴ እኮ simple ነው። ስልጣኖቻችን ላይ ሆኖ አለመጠቀም። ባለስልጣኖች ሆነው የሚፈሩ ሰዎች አሉ። በዓለምም መወሰን የማይችሉ wrong ነው በጣም። ስለዚህ የመጀመሪያው ነገር ወደ ጸሎት እንድንሄድ የሚያደርገን ሸክም ነው። ሁለተኛው የስልጣን ጸሎት በቤተ ክርስቲያን ውስጥ በጣም አስፈላጊ ነገር ነው። ይህንን ሹመት ከእግዚአብሔር ከአምላካችን ተቀብለናል። ልብ በሉ። አንዳንድ ጊዜ እግዚአብሔር ጸሎታችንን ሰምቶ እንደሚያደርግ ጸልየን ኢየሱስ እንደጸለየው ከብርቱ ጩኸትና ከእንባ ጋር እንደጸለየው አይነት ጸሎት ጸልየን እግዚአብሔርን ከዙፋኑ ማንቀሳቀስ እንደምንችል እያመንን ችግሩ ግን እንደሚንቀሳቀስ አናምንም። እንደዛ ሆናችሁ ከሆነ አላውቅም፣ ይሆናል። የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ይህንን ተራራ ተነቅለህ ወዴት ግባ፣ ወደ ባህር ልብ ውስጥ ግባ ብትሉት ምን ይላል አለ ኢየሱስ? ይሆናል አለ። ተራራ የለም በፊታችሁ? ሁሉ ጊዜ ተራራ አለ። ይህንን በእምነት በስልጣን ጸሎት ማስወገድ ይቻላል። ከፊታችሁ ዞር ማድረግ ይቻላል። በዚህ ዘመን እንደዚህ አይነቱን ጸሎት እየተለማመድን አይደለም፣ ግን እንለማመድ እንለማመድ። የሚያስጨንቃችሁ አለቃ አለ፣ ተጠቀሙ በስልጣን ጸሎት። እግዚአብሔር መንገዱ ብዙ ነው። ተራራ የሆነባችሁ ነገር ካለ በእምነት ባህር ላይ ስትጥሉት መታሰቢያው ነው የሚጠፋው፣ ይሰምጣል ወደ ታች። በቃ ሰው የማያውቀውም የቱ ጋር እንዳለ። ከዛ በኋላ የስልጣን ጸሎት ይህንን ሁሉ ነገር ያደርጋል። ክብር ለእግዚአብሔር ይሁን። የሐዋርያት ሥራ 28 ከ3 እስከ 6 እና ሐዋርያው ጳውሎስ ለጥቂት ሊሞቱ ካሉ በኋላ ከመርከብ ውስጥ አምልጠው ከወጡ በኋላ ጳውሎስን መቼም የሚያህል አገልጋይ የሚገኝ አይመስለኝም። ለነዛ በመርከብ ላይ ተሳፍረው ለነበሩት ከእንደገና የሚበላ ነገር ደግሞ ለመስራት እንጨት ምናምን ያያይዝ ነበር ይላል። ምን አይነት አገልጋይ እንደሆነ ይገርማል። ይህንን በሚያደርግበት ጊዜ እፉኝት ወጥታ ነደፈችው። ግን ምን ሆነ? ሞተ? ምንም አልሆነም። የእግዚአብሔር ስልጣን የገባው ሰው ላይ አጋንንት ስልጣን የለውም። ሊነካካችሁ ይችላል። በህይወታችሁ ላይ ግን ምንም ጫፋችሁ ላይ ተጽዕኖ ማድረስ አይችልም። እኔ በምድር ላይ ነው የምላችሁ። ይሄን በጣም ከልቤ የእውነት እግዚአብሔርን ምስክር አድርጌ ነው የምነግራችሁ። በምድር ላይ እችን ያክል የማልፈራው ሰይጣንን እችን ያክል ቅንጣት ያህል አልፈራም። ምክንያቱም እግዚአብሔር በውስጥ ያስቀመጠውን አውቃለሁ። ማንን እንደማምን አውቃለሁ። ክብር ለእግዚአብሔር ይሁን። እንደዛ ነው። አንዲት ሴት በአንዲት ልጅ ምክንያት ወደ ጠንቋይ ቤት ስትሄድ ኳየራችን ውስጥ የነበረች ልጅ አስገድልሻለሁ ብላት ስትሄድ እኔን አለቻት። አሁን ሰውየው ሂጂ የኔን ስም ከጠራ ይሞታል አለቻት ጠንቋዩ። እችኛዋ ሴትዮ ስትሄድ በይ በይ የመጣሽበትን ጉዳይ አውቃለሁ፣ የዛችን ሴትዮ ስም አልጠራም ሂጂልኝ አላት። ክብር ለእግዚአብሔር ይሁን። እች ልጅ ወደ ጌታ መጥታ ነው የመሰከረችው። በጆሮ የሰማሁትን ነው የምነግራችሁ። አይችልም ሰይጣን ምናችሁንም ሊያበለሻሽ አይችልም። እናንተ ባለስልጣኖች ናችሁ። ጉዳትን ማምጣት በህይወታችሁ ላይ አይችልም። እድሜያችሁን ማሳለፍ አይችልም። እኛ ባለስልጣን እኛን ነው የሚፈራው። ለምን እንፈራለን እኛ? ስለዚህ የስልጣን ጸሎት በጣም አስፈላጊ ነው። የሙሴ አንዱ ችግር በትሩን ይዞ እግዚአብሔር ላይ ይጮኻል። እጅ ላይ ያለው ምንድን ነው ያለው እግዚአብሔር። በቃ ሂድ ክፈለው። የፈርዖን ሰራዊት እየመጣ ነው። ተጨነቀ፣ ጭንቀት ውስጥ ገባ። ህዝቡ ጮኸ። እኛ ለመቀበሪያ ለመቀበሪያ የግብፅ ምድር አልነበረልንም እንዴ? ሰው በስርዓት ተለቅሶልን የምንቀበርበት ለምንድን ነው ወደዚህ ምድረ በዳ ያመጣህን? ጮሁበት። ስለምንድን ነው የምትጮሁብኝ አለ እግዚአብሔር። ባለስልጣን አይደለህም እንዴ አንተ? ስልጣኑን ሰጥቼ የለም ክፈለው። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዛ ነው የሚለን ዛሬ። እናንተ ባለስልጣኖች አይደላችሁም? ለምንድን ነው ከችግራችሁ ጋር deal እያደረጋችሁ ወደ እኔ የምትጮሁት ነው የሚለው ዛሬ። በምድር ስታስሩ በሰማይ የታሰረ ነው። ምድርና ሰማይ በታሪክ ውስጥ የሚስማሙት በእኛ ጸሎት ብቻ ነው። በስልጣን ጸሎት ነው። አይስማሙም። ምድርና ሰማይ ሊስማሙ አይችሉም። Opposite ናቸው። አንዱ አንዱን የሚቃረን ነው። በስልጣን ጸሎት ምድርና ሰማይ ይስማማል። ክብር ለእግዚአብሔር ይሁን። ወደ ነገስታቶች መንፈስ ውስጥ ዘልቀን በስልጣን መግባት እንችላለን። አንድ ሰው የስልጣን ጸሎት ጸልዮ ለመንግስቱ ኃይለማርያም ወንጌልን ለመንገር ሄደ አሉ። ቅርብ ጊዜ ስሰማ ሄዶ ነግሯል አሉ። አንድ ሰው ስሰማ ይቻላል። የነበረበትን መከራ ለመግባት የነበረው ሶስት ደረጃ ነበረው። ሰውየው ሲነግሩኝ ማለት ነው። የማይቻል እስከ United Nation ድረስ በስልጣን ጸሎት የማንገባበት ቦታ አይኖርም። ክብር ለእግዚአብሔር ለአምላካችን ነው። ስለዚህ የስልጣን ጸሎት ለአማኝ በቃ ቀኝ ነው፣ ቀኝ የሆነ ነገር ነው። ስለዚህ ጸሎት የሚሰለች ነገር አይደለም። በጣም ደስ የሚል ህይወት ነው። ደስ የሚል ህይወት ነው። ነገሮችን የምናንቀሳቅስበት ህይወት ነው። የተጣመመውን ነገር የምናቃናበት ህይወት ነው። በትውልድ ውስጥ ሊገባ ያለውን የክፉን ስራ የምንመታበት ህይወት ነው። በምድር ላይ የተበላሸውን ነገር ሁሉ የምናስተካክልበት ቦታ ነው። ባለፈው ሳምንት ነግሬያችኋለሁ የጆን ኖክስን ታሪክ፣ ስኮትላንዳዊ ሰው በሙሉ በአውሮፓ ውስጥ ካለው የጦር ኃይል ይልቅ አለች የስኮትላንዷ ንግስት፣ በ15ኛው መቶ ክፍለ ዘመን የነበረች ሴት፣ በሙሉ አውሮፓ ውስጥ ካለው የጦር ኃይል ይልቅ የአንዱን የጆን ኖክስን ጸሎት እፈራለሁ አለች። Officially የተናገረችው ነገር ነው። ምክንያቱም በስልጣን የሚጸልይ ሰው ነው። ሰው ይገባል። በሚፈልግበት office ውስጥ ቀንዱ ቀድሞ ይገባል። ክብር ለእግዚአብሔር ይሁን። ለወንጌል ስራ ሬናልድ ቦንኬ ሲናገር ሰምቼዋለሁ። አፍሪካ ሀገር ውስጥ ያልገባበት አንድ ሀገር ነበር፣ በጣም የተከለከለ ሀገር። ከጎኑ ባለው ሀገር ላይ የጀማ ወንጌል እያደረገ የስልጣን ጸሎት ጸለየ። እዛ መግባት አለብኝ ብሎ አዘዘ። እዛ ጎረቤት ሀገር ላይ ፕሬዚዳንቱ ለመጀመሪያ ጊዜ የግል አውሮፕላናቸውን ልከውልኝ ነው የሄድኩት አለ። ክብር ለእግዚአብሔር ይሁን። አዎ፣ የእግዚአብሔር ልጅ ይችላል፣ እንችላለን። ስለዚህ በትህትና አበረታታችኋለሁ የጸሎት ሰዎች እንድንሆን። እኛ ካልጸለይን ማንም አይጸልይም። እንዳልኳችሁ ቅድም በመልእክቴ መግቢያ ላይ በቤተ ክርስቲያን ውስጥ በአሜሪካ church ውስጥ ካሉ 10 ትላልቅ issue ዎች ከ1 እስከ 10 ከተቀመጡት ውስጥ የመጀመሪያው ችግር ጸሎት ነው ብያችኋለሁ። የዛ ሰለባዎች እንዳንሆን፣ በሰው ፊት በዚህ ድካም ተቆጥረን በእግዚአብሔርም ፊት በዚህ ድካም ውስጥ እንዳንቆጠር እንጸልይ። ኃይላችንን እግዚአብሔር የሰጠንን ስልጣን exercise እናድርግ። ደግሞ የማንጸልይ ከሆነ እቺ ዓለም ለሰይጣን፣ እቺ ዓለም ለክርስቲያን፣ ዓለም ራሷ ሰይጣን ነች፣ ጠላት ነች። ዓለማዊ የሚሆንልን ነገር ለኛ አይሆንልንም። ዓለማውያን በቀላሉ የሚያገኙት ነገር እኛ ላይ ሲደርስ ያሽከረክራል፣ ምንም አይሳካም ለኛ። ምክንያቱም እኛ በጸሎት በስልጣን ጸሎት ዓለምን እንደምናሽከረክር ደክመን ስታገኘን ዓለም እኛንም ታሽከረክረናለች በተራዋ። በጣም ቀላል ነገር፣ በጣም minor የሆነ ነገር ለእኛ እንቆቅልሽ ይሆናል። ስለዚህ ይህንን የስልጣንን ጸሎት ተጠቀሙ። በቤታችሁ ወደ ስራ ስትሄዱ ተጠቀሙ። በዓለም ላይ ተጠቀሙበት። እናንተ ባለስልጣኖች ናችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በስልጣን የሾማችሁ ሰዎች ናችሁ። ተሹመናል። ስለዚህ ጸሎት ወደ እግዚአብሔር ብቻ አይደለም። ወደ እግዚአብሔር ሳይጸለይ በስልጣን የምንጠቀመውም ጸሎት አለ ማለት ነው። በምድር ስናስር በሰማይ ምን ይሆናል? ይታሰራል። በምድር ስንፈታው በሰማይ ምን ይላል? የተፈታ ይሆናል። ብዙ የሚያስደንቁ ታሪኮች ሆነዋል። እስከ መንግስት መውደቅ ድረስ የስልጣን ጸሎቶች ተደርገው አውቃለሁ። በድሮ ታሪክ የሆኑ team ኦች ነበሩ፣ prayers on the spot የሚባሉ፣ ቦታው ላይ ሄደው የሚጸልዩ፣ የስልጣን ጸሎት ያደርጋሉ። ይፈርሳል። የኮሚኒዝም አሰራር፣ ሌላም ሌላም ግፈኛ መንግስት ይወድቃል። ይህ የስልጣን ጸሎት ነው። ክብር ለእግዚአብሔር ይሁን። ተለማመዱ ይህንን ጸሎት። እግዚአብሔር ትንሽ ትልቅ፣ ወንድ ሴት አይልም። በሁላችንም ውስጥ እግዚአብሔር ይህንን ስልጣን አስቀምጧል። ስለዚህ ለጸሎት የመጀመሪያው ነገር ሸክም ነው እንዳልኳችሁ። ሸክም ከሌለ ወደ ጸሎት መሄድ አንችልም። ስለዚህ ሸክሙን የምናስፈጽምበት መንገድ ጸሎት ነው። ሸክሙ ሲመጣ ጸሎቱ አብሯል። ግድ ከሌለን ሸክም አይኖርም። ለሚሆነው ነገር ሁሉ የማይሞቀን የማይበርደን አይነት ሰዎች ከሆንን ሸክም የለንም ማለት ነው። እግዚአብሔር የጸሎት ሰዎች እንድንሆን ይፈልጋል። የጸሎት ministry የሚባል ነገር የለም። መጽሐፍ ቅዱስ ውስጥ እንደዚህ አይነት ministry የተቋቋመ አትሰሙም፣ የለም። ምክንያቱም የእያንዳንዱ ክርስቲያን ሕይወት ስለሆነ ነው ጸሎት። ሳታቋርጡ ጸልዩ እንደተባለ ሁሉ ጸሎት ምንድን ነው ማለት ነው? ሕይወት ነው። የልብ ትርታ ነው። የልብ ትርታችን፣ የልብ ምታችን ሲኖር እንኖራለን። ጸሎትም የማይቋረጥ ነው። ስራ አንሰራም ማለት አይደለም። ባለፈው ሳምንት እንዳልኳችሁ መንፈሱ ከውስጣችን ግን አይወሰድም። በዛ መንፈስ ውስጥ ነው የምንበላው፣ የምንጠጣው፣ የምናመልከው፣ የምንኖረው፣ የምናወራው፣ የምንጸልየው፣ የምናመልከው፣ የምንዘምረው፣ ስጦታ የምንሰጠው በጸሎት መንፈስ ውስጥ ነው። አንድ አገልጋይ አንዴ ምን አለ፣ እዚህ church መጥቶ አገልግሏል። ከኢትዮጵያ የመጣ ሰው ስናወራ በጸሎት መንፈስ እንሁን ይላል መሪው ተነስቶ አለ። እኔ ከቤቴም ስመጣ በጸሎት መንፈስ ነኝ አለ። እና ሁለቱም አስፈላጊ ነው። ስለዚህ እግዚአብሔር ሸክምን ይስጠን። እግዚአብሔር የስልጣንን ጸሎት እንድንለማመድ ይርዳን። በእውነት አትፍሩ፣ በስልጣናችሁ ተጠቀሙ። ይሆናል። ምንም አይነት ግድግዳ ይሁን ይሰበራል። ምንም አይነት ጨለማ ይሁን ወደ ብርሃን ይለወጣል። እስራኤላውያን በነበሩበት ዘመን የነበረው በግብፃውያን ላይ የወደቀው ጨለማ ምንድን ነበር ነው የሚለው መጽሐፍ ቅዱስ? የሚዳሰስ ነበር ይላል። እንደዛ አይነት ጨለማ በታሪክ ውስጥ ሆኖ አያውቅም። የሚዳሰስ እንደዚህ የሚነካ ጨለማ፣ እንደዚህ አይነት ጨለማ ነበር ይላል። በዛው ሰዓት እስራኤላውያን በነበሩበት ቦታ ላይ ደግሞ ምን ነበር? ብርሃን ነበር ነው የሚለው። በእግዚአብሔር ሰዎች ሕይወት ውስጥ እንዲህ አይነት ለውጥ የሚያመጣ የእግዚአብሔር መንፈስ በሕይወታችን ውስጥ ይምጣ። ሁላችንም እንጸልይ።
አሜን። እስቲ ጉልበቴ ነህ፣ ጉልበቴ ነህ፣ ሰላሜ ነህ፣ እስቲ እረፍቴ ነህ፣ እረፍቴ ነህ፣ አቅሜ፣ አቅሜ ነህ፣ የምመካበት ሌላ ምን አለ? እኔስ ኢየሱሴ አለኝ። ሃሌሉያ። የምመካበት ሌላ ምን አለ? እኔስ ኢየሱሴ አለ። እስቲ ጉልበቴ ነህ፣ ጉልበቴ ነህ፣ ሰላሜ ነህ፣ እረፍቴ ነህ፣ አቅሜ ነህ፣ የምመካበት ሌላ ምን አለ? እኔስ ኢየሱሴ አለ። ሃሌሉያ። እውነቴ ነህ፣ ሰላሜ ነህ፣ እረፍቴ፣ እረፍቴ ነህ፣ አቅሜ ነህ፣ የምመካበት ሌላ ምን አለ? እኔስ ኢየሱሴ አለ። ሃሌሉያ። የምመካበት ሌላ ምን አለ? እኔስ ኢየሱሴ አለ።